አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የጎጃም ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት ይብዛልኝ። እንግዲህ ዛሬም እንደተለመደው አዲስ ነገር ይዤላችሁ መጥቻለሁ። በመጀመሪያ ደረጃ ለዚህ ቪዲዮ አዲስ የሆናችሁ ወይም ለቻናሉ አዲስ የሆናችሁ subscribe በማድረግ ቤተሰብ መሆን ይችላሉ። እንዲሁም ደግሞ ሁሌም አዳዲስ ቪዲዮዎች በምንለቅ ሰዓት ወደ እናንተ notification እንዲደርስ የደወል ምልክቷን መጫን አይርሱ። ዛሬ ወደ መጣንበት እንግዲህ ጉዳይ ስንገባ የጋይስ ገጠመኞች አምስተኛው ፎቅ ይለናል። አብራችሁኝ ቆዩ። ሱብሂ ይባላል። ስደተኛና የልጆች አባት ነው። አንድ እግሩ paralyze ነው። ምንም አይነት ስራም ገቢም የለውም። ጋይስ አንድ መንገድ ዳር ወደ ተቀመጠ ሰው ጠጋ ብሏል። ጋይስ አሰላሙ አሌይኩም ወራህመቱላሂ ወበረካቱ እንዴት ነህ ሲል ይጠይቃል። ሱብሂ ዋሌኩም ሰላም ወራህመቱላሂ ወበረካቱ። ጋይስ ሆቴል አለ ሲል ይጠይቃል። ሱብሂ አለ ይለዋል። ጋይስ ይቅርታ አድርግልኝና ስንት ነው የሚያከራየው ይለዋል። ሱብሂ ከ10 እስከ 15 ዶላር፣ ለሶሪያዎች ትንሽ ያዝናሉ። በዛ ላይ paralyze ነኝ፣ አምስት ልጆች አሉኝ። ያዕቆብ የሚባል ሶሪያ እያለሁ ሞተ ይለዋል። ጋይስ አላህ ይርሐመው። ሱብሂ ግማሽ ልጆቼ ኢትዮጵያ ናቸው። ፓስፖርታቸው ጊዜ አለፈና ይዣቸው መምጣት አልቻልኩም። አሊ ሙሐመድና ኸይር አልሐምዱሊላህ አሁን ዘይነብ አደምና ሚስቴ አምጥቻለሁ። ጋይስ እሺ ምን አሰብክ ልታመጣቸው ነው ሲል ይጠይቀዋል። ሱብሂ አይ ክፍሉ ጠባብ ነው፣ በዛ ላይ የላይኛው ደረጃ ላይ ነን ይለዋል። ጋይስ ሰው በደረሰበት ነገር ሲደሰት እንዴት ያማረ ነው። ሱብሂ አልሐምዱሊላህ በረሱል ሰለላሁ ዐለይሂ ወሰለም ላይ ሰለዋት አወርዳለሁ። ታውቃለህ ረሱል ሰለላሁ ዐለይሂ ወሰለም ሙስሊም ለሙስሊም ወንድሙ ነው ብለዋል። ረሱል ሰለላሁ ዐለይሂ ወሰለም የቂያማ ቀን ሸፋ ይሆኑናል። ሳናያቸው በእነርሱ አምነናል። አልሐምዱሊላህ ህይወት ጊዜያዊ ናት። ህይወት ጊዜያዊ ናት። ከላይ የወረደ ነው። ንጹህ አየር ለማግኘትና መስጅድ ለመሄድ ነው። ተአምር እየጠበቅን ነው። ተአምር እየጠበቅን ነው ወደ ሀገራችን ለመመለስ ይለዋል። ጋይስ እዚህ የቆምኩት ክፍሉን ስንት እንደሚያከራዩ ልጠይቅህ ነው። 10 ወይም 15 ዶላር ነው ያልከኝ፣ አንተ ስንት ነው የምትከፍለው ሲል ጠይቀዋል። ሱብሂ እኔ 5 ዶላር ነው የምከፍለው። አሁን 10 ይቀበሉኛል። እሱን ደግሞ መስጂድ ሂጄ ጠይቃለሁ። እግሬ paralyze ስለሆነ መስራት አልችልም። ሶሪያ ያለሁ ጎበዝ ሼፍ ነበርኩ፣ ጎበዝ ወይም ምግብ አብሳይ ነበርኩኝ። ጋይስ ማሻላህ። ሱብሂ በደንብ ማብሰል እችላለሁ። ቱርክ እንዳለሁ ቡራክ የሚባል አብሳይ ሁሉን ነገር ካቀረበልኝ ከእሱ እኩል አበስላለሁ። ማሻላህ ፊትህ ላይ ኑር አያለሁ። ገና ሳይህ ልቤ ተረጋጋ። ተመልከት እኔ እናንተ አንተዋወቅም፣ መጣህ ጠየከኝ መለስኩልህ ይለዋል። ጋይስ አልሐምዱሊላህ አልሐምዱሊላህ አላህ ያዘውትርልህ ይለዋል። ሱብሂ አላህ ይጠብቅህ ዱዓ አደርግልሃለሁ። ዘይነብ አጠገቡ መጣች። ይቺ ልጄ ናት ይለዋል። ጋይስ ትማራለች ሲል ይጠይቃል። ሱብሂ አትማርም። ጋይስ ስንት ጊዜ ሆናት ይለዋል። ሱብሂ ከሶሪያ ወደ ጆርዳን ሄደን 4 ዓመት ቆየን። ከዛ በኋላ ወደ ሱዳን ሄድን። ልትጀምር ነበር ግን ብዙም አልቆየንም። ወደ ኢትዮጵያ ሄድን። ረሱል ሰለላሁ ዐለይሂ ወሰለም ሰሃቦችን እርሱ ዘንድ ማንም የማይበደልበት ንጉሥ አለ ብለው ወደ ሀበሻ ልከዋል። እንደዛውም ከሀበሻ ተጠንቀቁ ብለውናል። ለምን እንደሆነ አላውቅም። ጋይስ እሺ ከየትኛው የሶሪያ ክፍል ነው የመጣኸው ሲል ይጠይቃል። ሱብሂ አራቅህ ከተባለ ከተማ ነው ይለዋል። ጋይስ አዎ አንዴ ሶሪያ ሂጄ ነበር ይላል። ሱብሂ አንተ ከየት ነህ ይለዋል። ጋይስ ከኢማራት ሶሪያ ከኢማራት ይለዋል። ሶሪያን ወዳታለሁ፣ ጥንታዊ ደማስቆን ደግሞ በጣም ወዳለሁ ይለዋል። ሱብሂ እኛም እንወዳችኋለን።
ልጄ ሶሪያን አታውቅም፣ እዛ ሄዳ ትማራለች ኢንሻአላህ። ጋይስ ለምን አትመለሱም ሲል ይጠይቀዋል። ሱብሂ ለልጆቼ ፓስፖርት ያስፈልጋል፣ ቪዛም ይቅርታ ትኬት ማለቴ ነው። ጋይስ ወደ ሶሪያ መመለስህ ጥሩ ነው ሲል ይጠይቀዋል። ሱብሂ ሶሪያ ቤቴ ፈርሷል፣ አፓርታማ ነበረኝ፣ ሁለት ክፍልና ሳሎን ቤት የነበረው። ሶሪያ ያለን የትልቅ ቤተሰብ ሰዎች ነበርን፣ መሬት እና ፍየል ነበረን፣ ግን ሁሉም ጠፍቷል። ጋይስ ወደ ቂራሃ ነው የምትሄዱት ሲል ይጠይቀዋል። ሱብሂ አይ ወደ ቲሽሪን አንድ ጎረቤቴ ሁሉም ነገር እንደፈረሰ ነግሮኛል። ወደ ሶሪያ ብመለስ እንኳ ምናርፍበት ቦታ የለንም ሲል ይነግረዋል። ጋይስ እዚህ ሶማሌ ለመስራት አላሰብክም ሲል ይጠይቃል። ሱብሂ አስባለሁ ግን አቅሙ የለኝም፣ ከአላህ ነው የምጠብቀው። መስጂድ ሂጄ ለኪራይ የሚሆን እጠይቃለሁ። ጋይስ ማለት ትለምናለህ ሲል ይጠይቀዋል። ሱብሂ አይ መስጂድ ሂጄ ለሸህየው እነግራችኋለሁ ከዛ ከሶሪያ እንደመጣሁ ተናግረው ይጠይቁልኛል። በአላህ እዝነት ነው ያለነው ሲል ይጠይቃል ሲል ይነግረዋል። ጋይስ ወደዚህ የመጣሁት ስለ ሆቴሉ ልጠይቅህ ነው፣ ጥሩ ሁኔታ ላይ አይደለሁም ሲል ይነግረዋል። ሱብሂ ከእኛ ጋር መቆየት ትችላለህ፣ ሁለት ክፍል ነው ያለን። ጋይስ እንዴት ከእናንተ ጋር ቆያለሁ? አይሆንም ሲል ይላል። ሱብሂ ሙስሊም ወንድማችን አደለህ? ሚስቴ እህትህ ናት፣ ልጄ ደግሞ ወንድምህ ልጄን ደግሞ እንደ ወንድምህ እንደ ልጅህ እያቸው፣ እንደኛ አድርገን እንንከባከባለን፣ አብሽር ይለዋል። ጋይስ አይሆንም፣ እናንተን ከማስቸገር ጎዳና ላይ ብተኛ ይሻለኛል ይላል። ሱብሂ ወላሂ አስቸጋሪ አይደለም፣ እንንከባከባለን። ሁኔታ ጥሩ እስኪሆን መሬት የሚንቀሳቀስ አንድም ፍጥረት የለም፣ ሲሳዩ ካላህ ዘንድ ቢሆን እንጂ፣ ሲሳዩ ካላህ የሆነ ቢሆን እንጂ አላህ ይረዳናል። አብሽር በአላህ ከኛ ጋር ቆይ ይለዋል። ጋይስ አይሆንም፣ ማስቸገር አልፈልግም ይላል። ሱብሂ ለምን እንደዚህ ብለህ ታስከፋኛለህ? እሺ አሁን መስጂድ ሂጄ የተሰጠኝ 100,000 ሽልንግ አለ፣ 100,000 ሽልንግ አለ። እሱን መውሰድ። ጋይስ አይሆንም፣ እሱን ውሰድ ሲለው ጋይስ አይሆንም፣ እሱም ለልጆች ያስፈልጋችኋል አልቀበልም ይላል። ሱብሂ አትጨነቅ፣ አላህ ይረዳናል። ጋይስ ሰዎች አንተን ረዱህ፣ አንተ እኔን ረዳኸኝ፣ ደሞ ብዙ ነው ይለዋል። ሱብሂ አይደለም አይደለም፣ ይሄ ገንዘቡ ትንሽ ነው። ጋይስ ተመልከት፣ ዘይነብ በጣም ትፈልገዋለች። ሱብሂ አላህ ይረዳናል። ሰዎች ምግብ ይሰጡናል። ሌላ ቢኖረኝ ጨምረህ ነበር፣ ወንድማችን ነህ። ለሰው ስትሰጥ አላህ ጨምሮ ይሰጥሃል። ጋይስ ለራስህ ምንም ሳታስቀር ሰጠኸኝ። ሱብሂ አዎ አላህ ይረዳናል ይላል። ጋይስ ሁሉንም ነገርህን ነው የሰጠኸኝ፣ ሁሉን ነገርህን የሰጠኸኝ አመሰግናለሁ። እኔ ደግሞ ወረቀት እሰጥሃለሁ ይለዋል። ሱብሂ ስልክ ቁጥርህን ነው ሲል ይጠይቃል። ጋይስ ከወንድሜ የተሰጠህ ነው አንብበው ብሎ ይሰጠዋል። ሱብሂ ሸበር ይባላል ብሎ ይጠይቀዋል። ስሜን ደግሞ ከየት አመጣኸው አወቅከው ይለዋል። ጋይስ ጽሁፉን አንብበው፣ አንተን የሚወዱ ሰዎች ነግረውኝ ነው። አሁን ሁለት ምርጫ አለህ። እዚህ ሶማሌ ቤት ይገዛልህ ወይንስ ሶሪያ ተመልሰህ እዛ ይገዛልህ ሲል ጠይቀዋል። ሱብሂ እኔም ሚስቴም ሶሪያ መመለስ ነው የምንፈልገው። ጋይስ እሺ እንካ ይሄ ግማሽ ብር ነው፣ ፓስፖርት ለማውጣትና ለአንዳንድ ነገሮች ያግዝሃል። ማስታወሻ ማስቀመጥ ደስ ይለኛል። ከሰጠኸኝ ብር የተወሰነ ወስዳለሁ። ሱብሂ ወይም ማመን ከበደው፣ እየቀለድክ ነው ሲል ይጠይቃል። አላህ ይስጥህ። ዱዓውን አዘነበለት፣ ዱዓውን አዘነበበት። ጋይስ አፉ በለኝ። የሱብሂ ሚስት መጣች። ሚስቱ አሰላሙ አለይኩም ወራህመቱላሂ ወበረካቱ ትለዋለች። ጋይስ ወአለይኩም ሰላም ወአለይኩም ሰላም፣ እንኪ ይሄ ባልሽ የሰጠኝ ብር ነው ይላታል። ሱብሂ ስምህ ማን ነው ትለዋለች። ጋይስ ሱብሂ ስምህ ማን ነው ይላል። Guys guys፣ ካሁን በኋላ ይላል፣ ካሁን በኋላ መስጂድ መስጂድ ለሰላት ብቻ ነው የምሄደው። አንተ እንደወደድከኝ ነፍሴ አንተን ትወድሃለች ይለዋል። ሱብሂ አልሐምዱሊላህ ንጹህ ልብ ነው ያለኝ። አላህን እወደዋለሁ፣ እፈረዋለሁ። ረሱል ሰለላሁ ዐለይሂ ወሰለምን እወዳችኋለሁ። Guys፣ አንድ ሰው ምን አለኝ መሰለህ? ጥሩ ስራ ምስጋና አይጠበቅም። ሱብሂ አላህን ብቻ አመስግነው፣ አላህን ብቻ አመስግነው። ሚስቱ ቆይ አንተ ቲቪ ላይ ሰዎችን የምትረዳው አይደለህ? Guys ነኝ ይላታል። ሚስቱ የአላህ አንተን ማግኘት ሁሌም እመኝ ነበር፣ ዱዓ አድርጌ ነበር፣ አላህ ተቀበለኝ አልሐምዱሊላህ ስትል ትናገራለች። Guys፣ ሌላ አስደሳች ነገር አለ ይላችኋል። እዛ ስትሄዱ አዲስ ሬስቶራንት ይከፈትላችኋል። ዱዓ ዘነቡለት፣ መረቁት። ሱብሂ ድጋሚ አንገናኝም፣ ሱብሂ ድጋሚ አንገናኝም ሲል ይጠይቀዋል። Guys፣ ኢንሻአላህ ሶሪያ እንገናኛለን ብሎ መንገዱን ቀጠለ። እነሱ ግን እጃቸውን ዘርግተው ዱዓ ማድረጋቸውን ቀጥለዋል። እንግዲህ በጣም የመሰጠኝና ያው ስጥ ይሰጥሃል የሚለውን ነገር የሚያስታውስ ነገር ነው። የእነዚህ ሰዎች እንትንና እንደዚህ ስለነበር እኔም ለእናንተ እንደዚህ አድርጌ አቅርቤላችኋለሁ። እንደምትወዱት ተስፋ አድርጋለሁ። ለማንኛውም እንግዲህ ሁላችሁም like፣ comment፣ share በማድረግ እንድተባበሩበት እንጠይቃለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።